በቃ እሱ እኔ ማግባት ይፈልጋል። ያስፈረመኝ የጋብቻ ወረቀት ነው።
ምን? እኔን የሆነ ነገር አድርጎ ቢሆን ይቅርታ አድርግለት ነበር። ግን በአንቺና በእህቴ ሲመጡብኝ ምን ላደርግ እንደምችል አልገባውም። ዓለምን መገልበጥ ካለብኝ ይገለብጣል። ለዚህ ውሻ እኔ ራሴ ሄድለታለሁ።
አይ ወንድሜ፣ የትም አትሄድም። ቆይ አንተ መኖር የምትፈልገው ለእኛ ነው አይደለም? ይኸው እኛ ደግሞ ከሆነ አጠገብን ያለን ወንድሜ። ወንድሜ ኤፍራታ ያንን ጋብቻ ልትፈርም የነበረው እኮ እኔን አንተንና ቤተሰቦቿን ለማዳን ስትል ነው። ቆይ አንተ ከሄድክ እኛ የማንከተል ነው እንደሚመስልህ?
ቤዛ ኤፍራታን ለማስገደል ለሰዎቹ ቀብድ እንደሰጠች ተናግራለች። እንዲሁም ደግሞ እቤት ያሉትን በእሷ ላይ በናታንን የራሳቸው ለማድረግ የሚጥሩትን ለማስገደል እንዲሁም ቤቷን ንብረቷን የራሷ ለማድረግ ናታንን የግሏ ለማድረግ ብቻ እየጣረች ነው። ግን ይሳካላት ይሆን? ናታን ባለፈው በድንጋጤ ያፌት እህቱን ከእነዛኞቹ ሴቶች ጋር ሴተኛ አዳሪዎቹ ቀላቀላችሁ የሚለውን ብቻ ስለሆነ የሰማው ኤፍራታም ምንድን ነበር ያስፈረመሽ ወረቀት ሲል ጠይቃት። ኤፍራታም እኔ ማግባት ነው የሚፈልገው ስትለው በጣምም ደንግጦ ነበር። በድንጋጤም መደንገጥ ብቻ ሳይሆን በጣም ተናዶ ነበር። ሂጂ እኔ ራሴ ነኝ የሚገል ይህንን ውሻ ሲላት በጣም ተደናግጣ ነበር ኤፍራታ። ነገር ግን እሱን ለማረጋጋት ሞከሩ። ናታንም ተረጋግቶ ከእህቱና እንዲሁም ደግሞ ከኤፍራታ ጋር አርፎ ተቀምጧል። ነገር ግን ቢኒያም ያፌት የልጅነት ጓደኛው ስለነበር ቀጥታ ቤት ሂዶ ከአሁን ቀጥለ ኤፍራታንና ናታንን በስራቸው እንዳትሄድ ከአሁን በኋላ እነሱ ስር የምደርስ ከሆነ ከኔ ጋር ነው ጠብህ ብሎታል። እሱም የፈለግከውን ማድረግ ትችላለህ፣ ስለዚህ እናቴ ሞታለች፣ ብዙ ነገሮችን አጥቻለሁ፣ እኔ ናታንን ከመጉዳት ወደ ኋላ አለም ብሎታል። ቢንያምም የራሱን እርምጃ እየሄደ ነው። ከሰዎችም ጋር ተነጋግሯል። እሱን ለማጥፋት ይሁን ምን ለማድረግ ባናቅም ግን የራሱን እርምጃ እየሄደ ነው። እዚህ ጋር ቢንያም ከያፌት ከናታን ቤት ሂዷል። ይህንን ነገር ሲሰማ ናታን ምናልባት ከቢንያምና ናታን አሁንም እኔ ላይ ሴራ እያደረጉብኝ ነው ብሎ ቢንያምን የጠረጠረው ይሆን? ወይንም ያፌት የቢንያምን ደካማ ጎን ተቀምጦ ናታንን በዛ መንገድ ለማግኘት ሊሞክር ይችላል። ቤዛና ሉሊት ሁለቱም አንደኞች ክፉዎች፣ ሴረኞች ናቸው። ሁለቱም አንድ አይነት ነበሩና ቤዛ በጣም ተዘጋጅታ ባሏን እየጠበቀችው ነበር። ባሏ ደግሞ ናታን የሚወደው ኤፍራታን ስለሆነ ከኤፍራታን ጋር ጨረቃዎችን እያዩ ደስተኛ ሆነው እያወሩ እየተጫወቱ አብረው ነበር ያመሹት። እዛው ባመሹበትም ሰዓት ያፌት ናታን እዛው እንቅልፍ ወሰደውና ከኤፍራታ ጋር አደረ። እሷም የተዘጋጀውን የሚጠጣ ሁሉንም ነገር አዘጋጅታ ባሏን ለማስደሰት እየጠበቀችው ነበር። ያ ሁልጊዜም የራሷ ለማድረግ ስለምትጥር ማለት ነው። እሱ ደግሞ ሳይመጣ አደረ። ሉሊት ኤፍራታ ጋር መሆኑን ስለምታቅ ናታን ቀጥታ እሷ ጋር ሄዳ ነበር ያወራቻት። ቤዛ እሱ ከኤፍራታ ጋር ነው ያለው፣ ሄደሽ ባልሽን ለምን መንጭቀሽ አታመጭም ስትላን ነበር። ቤዛ ምንድን ነው ያለቻት? ይህንን ማድረግማ ብችል ጥሩ ነበር፣ ነገር ግን አልችልም። እኔ አሁን ቀጥታ እዛ ጋር ሄጄ የሆነ ችግር ብፈጥር ኒካሽን አወርዳለሁም ብሎ ስለሚፈታኝ እንዲፈታኝም አልፈልግም። ምክንያቱም ንብረቶቹ ሁሉ ነገሮች በሱ እጅ ነው ያሉት። ስለዚህ እኔ ድሮ ምን እንደነካኝና ለምን ይሄንን እንዳደረግኩ ባይገባኝም አሁን ትልቅ ችግር ላይ ስለሆንኩኝ ይሄንን ነገር እንዲፈጠር አልፈልግም ብላለች። ለያፌት የተዘጋጀውን መጠጥ ቤዛና ሉሊት ሲኮመኩሙ አድረው ራሳቸውን ስተው ጠዋት ሲቀሰቅሷቸው 3 ሰዓት ላይ መነሳት አልቻለው ነበር። ለቁርስ ተነሱ ሲባሉ ነግቷል እንዴ በማለት ነበር ራሳቸው ከብዷቸው ራሳቸው ማንቀሳቀስ አቅቷቸው በድንጋጤ የተነሱት። ገነት ቁርስ ሰርታ ጺን ሂጂና ቀስቅሻቸው፣ እኔ ደግሞ ኤፍራታ ልቀስቅሳት ብላ ነበር የመጣችው። ገነት ክላሷ ውስጥ ኤፍራታ ውስጥ ስትገባ ናታንና ኤፍራታን በአንድ ተኝተው በጣም ደስ ይሉ ነበረ። እሷም ያው እናት አይደለ የልጇን ደስታ ስለምትፈልግ እንዲሁም ደግሞ ያፌትን በጣም የዋህና ምስኪን እንደሆነ ድሮ አስተዳደጉንም ስለምታውቅ በጣም በደስታ ነበር ያለቀሰችው። ስታያቸው ቀስ ብላ ዝም ብላ እያየቻቸው ነበር። ነገር ግን እነሱ ነቁ። ሲነቁም ደግሞ ቁርስ ትበላላችሁ ታች ወርዳችሁ ወይስ እዚህ ይምጣላችሁ ስትላቸው ነበር። በፍቅር አይን እየተያዩ ገነትንም እየተመለከቷት እየሳቁ ነበር። ገነትን በጣም ደስ ብሏት ኑ ቶሎ ውረዱ ብላ በደስታ አልቅሳ ነበር የወጣችው። ኤፍራታም ተከትላት ገኒ ምን ሆነሽ ነው ነበር ያለቻት። ምንም አልሆንኩኝ፣ እናንተ በአንድ ስለሆናችሁ መከራና ስቃይን አሳልፋችሁ እንዲሁም ደግሞ ከአሁን በኋላ ያለውን ነገርም ደግሞ አብረን እንወጣዋለሁ ስላላችሁ በጣም ደስ ስላለኝ ነው ብላ ያለውን ነገር ደበቀቻት። ገነት ለኤፍራታ መናገር ትፈልጋለች እናቷ እንደሆነ ግን በጣም ከባድ ነው። አሁን እዚህ ጋር ኤፍራታን የሚያጠፉ ሰዎች በጣም ብዙ ናቸው። ቤዛ ኤፍራታን ለማጥፋት ትፈልጋለች። እንዲሁም ደግሞ ሉሊትም ለማጥፋት ትፈልጋለች ኤፍራታን፣ ምክንያቱም ብዙ ሚስጥሮችን ስለምታቀባ ማለት ነው። ያፌት ደግሞ ኤፍራታን ለመጉዳት ብቻ ሳይሆን እሱ የሚፈልገው መጉዳት የሚፈልገው ያፌትን ስለሆነ ያፌትን ደግሞ የናታን ደካማ ጎን ያፌት መጉዳት የሚፈልገው ናታንን በኤፍራታ ነው። ምክንያቱም ኤፍራታን ናታን በጣም ስለሚወዳት ደካማ ጎኑ እሷ ስለሆነች እሷን የሆነ ነገር ሲያደርጋት ናታን እንደሚመሰቋቆል ህይወቱ እንደሚበላሽ ስለሚያውቅ በኤፍራታ በኩል ሊጎዳ ይሞክራል። ያ ማለት ሁሉም በኤፍራታ ላይ ሴራቸውን እጃቸውን ይቀስራሉ። ስለዚህ በዚህ ሁሉ መካከል አንቺ ልጄ ነሽ እኔ እናትሽ ነኝ ብላ መናገር በጣም ከብዷታል። በጣም ተወዛግባለች። እነግራታለሁ አንድ ቀን፣ ነገር ግን መጀመሪያ ያፌት የሚባል ሰውዬ እስር ቤት ከገባልኝ ብላለች ገኒ። እውነት ይሄ ነገር ተሳክቶ ያፌት የሚባል ሰውዬ እስር ቤት ይገባ ይሆን ወይስ በሰው እጅ ይጠፋ ይሆን? እናንተስ ምን ታስባላችሁ? ሉሊት ከቤዛ ጋር መጠጥ ሲጠጡ አድረዋል። ነገር ግን ሉሊት አውቃ ነው ያንን ለእሷ information የሆነ ነገር ለመውሰድ ከእሷ ለማሾለክ ስለምትፈልግ ብቻ እንጂ ከእሷ የሆነ ነገር ስለምትፈልግና እሷን አሳታ በመጠጥ አስክራ የሆነ information ለመውሰድ ፈልጋ ይመስለኛል ከእሷ ጋር እየተጠጣ የሚያደረችው። ያንንም ነገር እርግጠኛ ነኝ ያሰበችውንም ነገር ሳታሳካ ቀርም። ያው የንብረቱ ጉዳይ ላይሳካላት ይችላል እንጂ ማለት ነው። ምክንያቱም ንብረቱ ሙሉ በሙሉ በናታን እጅ ስር ስለሆነ ያለው ማለት ነው። ያም ቀጥታ ሂዶ ያፌትን ከናታን ላይ ውረዲ፣ አለበለዛ የራሴን እርምጃ ሄዳለሁ ብሎ ተናግሮታል። ግን አሁን እዚህ ጋር ቢኒያም የራሱን እርምጃ በትክክል ሂዶ ለእነሱ ይከላከልላቸው ይሆን ወይንስ ያፌት አሁንም የራሱን እርምጃ በራሱ ሰዎች ጋር ሂዶ እነሱን አሁንም አልሆነ ነገር ላይ ሊጥላቸው ይችላል? እናንተስ ምን ታስባላችሁ? እስካሁን ድረስ ቤት ውስጥ ያሉት ሁሉም ኤፍራታና ገነት እናትና ልጅ እንዲሆኑም አያውቁም። እዛ ቤት ውስጥ የሚያውቁት ናታንና የናታን ህጽ ሁለቱ ብቻ ናቸው የሚያውቁት። ሌሎቹ ቢያውቁ እርግጠኛ ነኝ ቀጥታ ለኤፍራታ ሂደው ይነግሯታል። አንድ ቀን ከሾለከ ማለት ነው። ባለፈው እንዳያችሁት ዳግም ለገነት ልጇ ነው፣ እንዲሁም ደግሞ ለኤፍራታ ወንድሟ የእናቷ ልጅ ነው። ያው ኤፍራታ ባታውቅም ማለት ነው። በአጋጣሚ ተዋውቋት አጋጣሚውን ተጠቅሞ ነገር ግን ሁልጊዜም እህቴ እያለ የሚቀርባት እሷም ደግሞ እንደ ወንድም የምትቀርበው በጣም ለችግሯ ለመከራዋ ጊዜ የሚደርስላት ነው ዳጊ። ባለፈው በቃ እናቴ ኤፍራታ የአንቺ ልጅ እንደሆነ ካወቀች በፊት ስለማታ ካወቀች እኔ መጥቼ ልያት ምንም ችግር አይኖረውም ሲላትም ነበረ። ኤፍራታንም ነገረቻት። በቃ የአንቺ ልጅ መሆኔን ካወቀች መጥቼ ለምን አላያትም ኤፍዬም ብሎኛል፣ ኤፍዬ ይምጣ እንደ ስትላን ነበር። ይምጣ ካለች በኋላ ኤፍራታ በጣም ደንግጣ እንዳይመጣ ነበር ያለችው። ምክንያቱም የያፌት ሰዎች ቢንያምንም ነው ሆነ ዳጊንም እንዲሁም ደግሞ የነ ኤፍራታን ቤተሰብ ሙሉ ለሙሉ ይፈልጓቸዋል ለማገትና የሆነ ችግር ለመፍጠር ማለት ነው። ያግተዋል ብላ ፈርታ ስለነበር እንዳይመጣ ነበር ያለችው። ገነትም በጣም ነበር የደነገጠችው። ምክንያቱም ኤፍራታ እንዳይመጣ ስትላት መጀመሪያውኑ ስልክ እያወራኝ ነው ከቤት የወጣው ወይኔ ልጅ ተይዞ ነው ብላ በጣም እያለቀሰችም ነበረ። ሲጠብቁትም ስልክም ሲደውሉም አላነሳም ነበር። በጣም ተጨንቀው ስልክም ሲደውሉት አላነሳላቸው ሲል እየጠበቁትም ነበር በጉጉት በጣም በጭንቀት ነበሩ። ሲመጣ ግን በሩን ሲቆርቁር ኤፍራታ ሄዳ ነበር የከፈተችለት። እናት አይደለ ገነት በጣም ተናዳና በጣም ተበሳጭታበት ነበር። በኤፍራታ ኋላ እየተደበቀ እናቴ በቃ ይቅርታ እያላት ነበር። እሷ ግን በጣም ተናዳ ምን አባክ ሆነህ ነው ስልክ ማታነሳልኝ ትጨነቃለህ አትልም እንደ እያለኝ በጣምም ተናዳበት ነበር። እናትና ልጅ ድብብቆሽ እየተጫወቱ ነበር። በጣምም ደስ ይሉ ነበር። ናታንና ጺም በጣም እየሳቁ ነበር። በኤፍራታ ጎን ተደብቆ በቃ እናቴ ይቅርታ እያላን ነበር። እሷም ደግሞ ለመማታት እሱን እያሯሯጠችው ነበረ። ያም ሆነ ይህም ሁሉም ደስ ብሏቸው እየሳቁ እንዲሁም ደግሞ ዳጊና ኤፍራታ ተመካክረው እናታችን ብለው በጎንና በጎን እቅፍ አድርገዋት አንድ ቦታ አብረዋ ቁጭ አሉ። እሷም ደግሞ የልቧንና የውስጧን ስለምታውቅ በጣም ተሰምቷት፣ ምክንያቱም ኤፍራታ እናትነቷን ስለማታውቅ ልጄ ምነው ነግሬሽ ቢሆን ምነው መንገድ ላይ ባልጣልኩሽ የሚለው ጸጸት በውስጧ ላይ ስላለ በጣምም ከፍቷታል። እያለቀሰች ነበር። ናታን ምንድን ነበር ያላቸው? እንደዛ እሷ እያለቀሰ እነሱ ግን እየተጠቋቆሙ እየሳቁ አቅፈዋት ቁጭ ብለው ነበረ። እናንተ ስታስለቅሷ ልትውሉ ነው እንዴ ሲላቸው ነበር የለቀቋት። ገነትም በቃ በደስታ ነው ያለቀስኩት ብላ እምባዋን አበሰች። ገነት በዚህ ሁሉ ስቃይና መከራ ልጇ እዛ ቤት ውስጥ መሆኗን ስታቅ በሰራተኛነት እዛ ቤት እየሰራ እያለ ብዙ መከራና ስቃዮችን አሳልፋለች። ለማን ስትል? ለልጇ ለኤፍራታ ስትል። ኤፍራታ ነገ ጧት የእሷን እናትነት እናቷ እንደሆነች ስታቅ ምን ይሰማት ይሆን? ማለት አሁን ባለችበት ሁኔታ አሁን ባለችበት ላይ ነግሯት ይችላሉ። ግን ሲነግሯት እውነት እናትነቷን ትቀበለ ይሆን ወይንስ ከሁሉም ውጭ እናቴ አይደለሽም ብላ እሷንም ከቤተሰቡ ርቃ ትኖር ይሆን? እርግጠኛ ነኝ ናታን አግባብቷት እንዲሁም ደግሞ በሆነ ነገር የሚያስረዷት ይመስለኛል። ግን ይህንን ነገር ስትል ምን አይነት ስትሰማ ምን አይነት ስሜት ይፈጠርባት ይሆን? ያው ዳግም አስቀድሞ ስለቀረባት እሷን ለማስደንገጥ እንዲሁም ደግሞ እናቷም ገነት የተፈጠረውን ታሪክ ልጇን ምን እንደ ጣሌ ሳይሆን ከሌላ ሰው ልጅ እንዳላት የተለያዩ ነገሮችን እንዲሁም ደግሞ ልጁን እንዴት ተደፈረችም ነግራታለች። ምናልባት ይህንን ነገር ስትነግራት ወይም ናታን ይህንን ነገር ሲነግራት አምና እናትነቷን ትቀበል ይሆን? በቀጣዩ ክፍል ያፌት ምን አዲስ ነገር ይዞ ይመጣ ይሆን? ለማን ያሴር ይሆን? እንዲሁም ደግሞ ቤዛ ኤፍራታን ለማስገደል ብር እንደከፈለች ተናግራለች እና እውነት ኤፍራታን ታስገድላት ይሆን ወይንስ እርግጠኛ ሆናችሁ እናንተ የምታስቡት የሚቀጣዩ የሚፈጠረውን ቁጥር ቀጣዩ የሚፈጠረውን ነገር ማለት ነው ኤፍራታና ናታን የሚጋቡ ይመስለኛል። እንዲሁም ደግሞ ያፌትን ወይ ይገሉታል ወይ አለበለዛ ከቤዛ ጋር ይጋባል። ቤዛ የአባቷ ጥላት እንደሆነ ያፌትን ስታይ በእርግጠኝነት መልሳ እሱ እግር ስር የምትደርስ አይመስለኝም። ማለትም ትርቀዋለች ማለት ነው። ግን የአባቷ ገዳይ እንደሆነ እስካላወቀች ድረስ አሁንም ያፌት መጠቀሚያ እንደሚያደርጋት ይመስለኛል። በቀጣዩ ክፍል የሚሆነውን እናያለን። የዛሬ ይህን ይመስላል። በያላችሁበት ሰላም።